ጊዜው 1980ዎቹ ውስጥ ነው። በመላው አገሪቱ በተለይም በአዲስ አበባ የመንፈስ ቅዱስ እሳት በኃይል የተቀጣጠለበትና ከፍተኛ የሆነው የወንጌል ስርጭት መነጋገሪያ የሆነበት ጊዜ። በወንጌላውያን አብያተ ክርስቲያናት ዘንድ የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን ስሟ ገኖ የወጣበት ወቅት ነበር። በቀጠና 2 አካባቢ የተቀጣጠለው የወንጌሉ እሳት ወደ ከተማዋ ምስራቅ በመሻገር የአሁኑ የላምበረት መናኸሪያ ያኔ በሬ ተራ በሚባለው ቦታ ላይ በ1980 አጋማሽ የላምበረት ሙሉ ወንጌል ቤተ ክርስቲያን በጸሎት ቤት ደረጃ ተመሰረተች። በዚያኑ ጊዜ ነበር በጸሎት ቤቷ ታሪክ የመጀመሪያው የሆነው የላምበረት መዘምራን መሰባሰብ የጀመረው።
የተሰባሰብነው ያው ጓደኛማቾች ነን የነበር ነው። ከ high school አብረን fellowship ውስጥ የነበርን፣ ከዛ ደግሞ በቤተ ክርስቲያን ደረጃ ደግሞ የአካባቢ የወጣቶች ህብረት ላይ Bible study አብረን እናጠና የነበርን፣ እንደዚህ እናገለግል የነበርን። በተለይ እኔና ዘቢብ አብረን እንዘምር ነበረ እና ያ ለምን አብረን የመዘምራን ህብረት አንመሰርትም፣ አብረን አንዘምርም የሚል ሀሳብ አመጣ ማለት ነው። ወደ ነጋሻቤ ቤት ሄደን በሳምንት አንድ ቀን ሮብ ይመስለኛል የነበረው ቀኑ፣ እዛ እየተሰበሰብን እንጸልይ ነበረ። ዝማሬዎችን እንዘምር ነበር፣ እናመልክ ነበር። በተለይ ግን ከልቤ ሁሌም የማይጠፋው ቄስ ብርሃኑና ባለቤታቸው ዝማሬ ዓይኔን አንስቼ መስቀልህን፣ ዓይኔን አንስቼ ቁስልህን የሚለው፣ ልየው ጌታ ሆይ ላስተውለው፣ ቁስሎችን ሳየው ፈውስን አገኛለሁ የሚል በደንብ በጣም የማስታውሰው ሁሌም ከልቤ የማይጠፋ የመጀመሪያ ቀን ስንሰበሰብ የዘመርነው ዝማሬ ነው የነበርነው። መጀመሪያ ላይ የነበርነው ልጆች ግን እነ ፍሬዘር፣ ዘቢብ፣ ጽዮን ነበረች፣ ወንድሟ ነበረ አማኑኤል፣ አማረ ነበር፣ እምቢበል ነበረ፣ እኔ ነበርኩኝ። ወደ church ወደ ተስፋዬ ታምር ጋር ከመጣን በኋላ ያኔ ከ church አካባቢ የነበሩ ልጆች join አድርገውናል። በትክክል የማስታውሰው ማርታንና ሀና ባተን አስታውሳለሁ፣ ሜሪን አስታውሳለሁ። ከዛ ደግሞ ትንሽ ከቆየ በኋላ የ World Missionary ልጆች በረከት አሁን ረዳ ያኔው ወልደ አብ ትልልቆቹ እነሱም አንድ ላይ ተሰብስበው እነ ሜቲ ተሰብስበው አንዴ ህብረቱን join አደረጉ ማለት ነው። ብዙ ያደረጉን የእነሱ መምጣት ነው ቁጥራችንን እየጨመረው ማለት ነው።
የእነዚህ ልጆች መሰባሰብ የተመለከቱ የጸሎት ቤቷ መሪዎችም የአሁኑን ፓስተር የያኔውን ወንጌላዊ ተስፋዬ ታምርን በመመደብ መልክ ባለው ሁኔታ በጸሎት ቤት እንዲታቀፉ ተደረገ። የዛሬውን ያየ ሩቁ ተመልካቹ ጌታ ቀሊሉን ቀንበር በጫንቃቸው ላይ ጠመደው።
እንግዲህ ያኔ የነበረው መሰባሰብ ብዙ የራሳችንን ዝማሬ ለመስራት ምናምን አይደለም። ግን ምን እናደርግ ነበር? እንጸልይ ነበር። በጣም እንጸልይ ነበረ። በተለይ ረጅም ሰዓት ለጸሎት እንሰጥ ነበረ።
በዚህ በለጋ ዕድሜያቸው ነበር የመጀመሪያውንም የመድረክ አገልግሎት የተሰጣቸው።
ትዝ ይለኛል እንግዲህ 1989 የገና ዕለት ነበር የመጀመሪያውን አገልግሎት ያገለገልነው። ቁጥራችን 30 ነው። ደግሞ የለበስነው ልብስ ጥቁር ከታች ነጭ ከላይ ነበረ የለበስነው። ያው በጣም በትልቅ ፍርሃት ሆነን ነው ህዝብ ፊት ለመጀመሪያ ጊዜ ነው የቆምነው። ሁላችንም ውስጥ ትልቅ ፍርሃት ነበረ፣ ግን ጥሩ ጊዜ ነበረ። እግዚአብሔር የሰጠን መልካም ጊዜ ነበረ። ከዘመርናቸው ዝማሬዎች ውስጥ በጣም ትዝ የሚለኝ ባንተ ምህረት ነው የሚለው ዝማሬ ነው። ባንተ ምህረት ነው ጌታ፣ ባንተ ምህረት ነው፣ ባንተ ምህረት ነው ኢየሱስ፣ ባንተ ምህረት ነው፣ በፊት ሞገስ አግኝተን መቆማችን ባንተ ምህረት ነው ጌታችን። ህዝቡ በጣም ጥሩ response ነው የሰጠው። ደስ የሚል ነበረ ጊዜው፣ ጥሩ ጊዜ ነበረ። ያው መሪዎችም መጥተው አበረታቱን። ያው ወደ group ኡም ባይሆን መሪዎች የነበርነውን ጠርተው እግዚአብሔር ይባርካችሁ ጥሩ ጊዜ ነበረን የሚል የበረከት ጊዜ ነበር። ወላጆች እነሱም እያንዳንዳችንን እየጠሩ እየባረኩ ነበረ።
ትንሿ በወጣት ተማሪዎች መሰባሰብ የተጀመረው የጸሎት ቤቷ መዘምራን በቤተ ክርስቲያን ደረጃ ለተመሰረተው ተወዳጁና ባለብርቱካናማው መለያ ልብስ የ E choir ወይም የሰ መዘምራን ከሆላንድና ከልደታ አካባቢ ከተገኙ መዘምራን ጋር በመጣመር ጥንስሱ የተጀመረው፣ የአገልግሎት አድማሳቸውም የሰፋውና አሁን ያለበት ደረጃ ላይ የደረሰው።
ወደ አዲስ አበባ ሙሉ ወንጌል የተጠራ ነው። ወደ ሰመዘምራን ጥንስስ የመጣ ነው።
በላምበረት ማገልገል ከጀመርን ጀምሮ በማዕከል በአጠቃላይ አንድ ላይ ሆነን ለመዘመር ህብረት ለማድረግ ፈተና የሚባል ነበረ እና ተፈትነን ነው በማዕከል አንድ ላይ የኢመዘምራን ህብረት የሚለው ሲቋቋም የነበረውና ለፈተና ጋሽ ደቤ እና ሳሚ፣ አሁን ፓስተር ሳሙኤል እና ጋሽ ደበበ መጥተው ፈተና ሊፈትኑን ነበሩ። ነገር ግን በወቅቱ እግዚአብሔር ይህንን ህብረት በሙሉ እንዳሳልፈው እግዚአብሔር ተናግሮኛል ተብለን ያ በሚሆን ጊዜ በጣም ነበረ ደስ ያለን። ሁላችንም በወቅቱ ወደ 30 ነበረን የላምበረት ብዛታችን፣ ሁላችሁም አልፋችኋል ተብለን አንድ ላይ ወደ ማዕከል ወደ አዲስ አበባ ሙሉ ወንጌል ኢመዘምራን ተብለን ተሰበሰብን፣ ህብረት አደረግን።
ያኔ የነበርነው ብዛታችን 8 choir ነበር። ስምንቱም choir 30 30 ሰው ነበረውና ወደ 240 ሰው ነበረ የነበረው። ያን ጊዜ ያው እኛ ከተመሰረተ ወደ 4 ዓመት አካባቢ ሆኖታል። ግን እኛ እያገለገልን ነበር የቆየ ነው። ሌሎች choir ኦች እየተጨመሩ መጨረሻ ላይ 3 ተጨምሮ 6 ነበርን። ከዛ እንደገና 2 choir ተጨምሮ በአጠቃላይ 8 choir ሆነን ነው የቆምነው ማለት ነው።
ያኔ በታህሳስ 28 1991 የገና ዋዜማ በይፋ በቀጠና 2 ቤተክርስቲያን ልብስ የ choir ልብሳችንን አሁን ድረስ የምናገለግልበትን ልብስ ለብሰን በህዝቡ ፊትና በእግዚአብሔር ፊት ቃል ኪዳን ገብተን ለማገልገል የዛን ቀን ተጸልዮልናል። ከዛ በኋላ የምናገለግለው የነበረው ያለ እረፍት ነው። እሁድ እሁድን ሁሌ ከወር ወር አገልግሎት ነው። አዲስ አበባ ዙሪያ ባሉ ጸሎት ቤቶች በአጠቃላይ ማለት ይችላል እናገለግል ነበረ። በወር አንዴ guest house እንገባለን፣ ህብረት እናደርጋለን፣ እንጸልያለን። ነገር ግን ያለ እረፍት ነበረ እሁድ እሁድን የምናገለግለው።
እስከ 2000 ዓመተ ምህረት በእንደዚህ አይነት የቀጠለው አገልግሎታቸው በአዲስ አበባ ውስጥ እዚህ ቀረሽ በማይባልባቸው ቦታዎች ከ40 በላይ ጸሎት ቤቶችና በየአብያተ ክርስቲያን ውስጥ ያለ እረፍት ነበር ያገለገሉት። ይህ የመዘምራን ህብረት ጸሎት ቤታቸው በ2000 ዓመተ ምህረት በአጥቢያ ቤተ ክርስቲያን ደረጃ ሲቋቋም ተጠሪነታቸው ለአጥቢያዋ በመሆን አገልግሎታቸው ግን አጥቢያ ዘለልና በየአብያተ ክርስቲያኒቱ በማድረግ እነሆ 30 ዓመታትን አስቆጥረዋል።
በአጥቢያችን ባለች ቤተ ክርስቲያን ውስጥ ለ30 ዓመት ያህል በአገልግሎት ቆይተናል። እግዚአብሔር በረዳንና በሰጠን ጸጋ ቤተ ክርስቲያንን እንዲሁም ሕዝብን እየጠቀምን እያገለገልን እንገኛለን። በዚህ ውስጥ ደግሞ ከ20 እስከ 30 ዓመት አሁን በአገልግሎት ላይ ያለነውን ጨምሮ ከ20 እስከ 30 ዓመት የሚሆን የአገልግሎት ዘመን እግዚአብሔር በትጋት እንድናገለግል እየረዳን እንገኛለን። በዚህ በ30 ዓመት ውስጥ የአገልግሎት ዘመናችን ውስጥ ደግሞ የተለያዩ ጸጋ እግዚአብሔር ሰጥቷቸው እያገለገሉ ያሉ 6 ወንድምና እህቶች የእግዚአብሔር የወንጌል ጥሪ ደርሷቸው በተለያየ አገልግሎት ተሰማርተው ይገኛሉ። ፓስተር አማረ፣ ፓስተር በረከት፣ ፓስተር ሳሙኤል እንዲሁም ደግሞ ሐዋርያው ብስራት ወይም ደግሞ ጃፔ፣ ወንጌላዊት ትዕግስት፣ ወንጌላዊት ሀና፣ እነዚህ እግዚአብሔር በሰጣቸው ጸጋ በተለያየ ቤተክርስቲያን አብያተ ክርስቲያናት ውስጥ እያገለገሉ የሚገኙ ትርፋችን የሆኑ እግዚአብሔር ለምድሪቱ ያወጣቸው በሚገርም ጸጋ እያገለገሉ ያሉ ወንድሞችና እህቶች ናቸው።
በእነዚህ 30 የአገልግሎት ዘመናቸው ውስጥ ከመድረክ አገልግሎታቸው በተጨማሪ ተደራሽነታቸውን ለማስፋት የተለያዩ ዝማሬዎቻቸውን ማለትም አቤት እግዚአብሔር፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ከመቅደሱ ነቅቷልና፣ ሁሌ በጎነትህን በዩቲዩብ ላይ በመጫን ለብዙዎች ተደራሽና መጽናናት ሲሆኑ፣ እንዲሁም አሜን ሙሽራው ሊመጣ ነው በሚል ዝማሪያቸው ደግሞ ምዕመኑን ጌታን እንዲናፍቅና ለምጽአቱ እንዲዘጋጅ ጋብዘዋል።
ቢሰሙት ቢያገለግሉትም ዕድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ እንደሚል ቃሉ፣ በልጅነታቸው ወቅት ያ ቀሊሉን ቀንበር ያሸከማቸው ጌታ ዕድሜያቸውን በልማት ሕይወታቸውን ደግሞ በእነዚህ 30 ዓመታት ውስጥ በልምላሜ ሞልቶታል። ከዝማሬ አገልግሎት ባለፈ ከአንዱ መንፈስ ጠጥተዋልና ከጓደኝነት ይልቅ በበለጠ በተግባር የተገለጠ ቤተሰባዊነትም በመካከላቸው ይታያል።
ሁላችንም ትዳር እግዚአብሔር ሰጥቶናል። አብዛኞቻችን አግብተናል። ልጆችን ሰጥቶናል። ቤተሰብ ሰጥቶናል። በዚህ ሁሉ ውስጥ በሰርጋችን አንዳችን የአንዳችን ሚዜ ሆነን ነው ያሳለፍነው። ቤተሰብነታችን እጅግ የጠበቀ እንደ እህትና እንደ ወንድም ያለ ቤተሰብነትን ነው በዚህ ህብረት ውስጥ እግዚአብሔር የሰጠን።
የሚያባብል ነገር ሞልቶ በከተማ፣ ነፍሱን ላያረካ ሰው ሁሉ ሲሻማ፣ አይጠቅምም ብዬ ልጎስም ስጋዬን፣ ከዚህ የሚበልጠውን አይቼው ጌታዬን፣ ይቅርብኝ ማለቴ ታይቶኝ ብድራቴ። ዞር ብዬ ሳየው አድሮን አይቆጨኝም፣ ወዮ ወዮ አስብሎን አያጸጽተኝም። ከማንም ከምንም ኢየሱስ ይበልጣል፣ ባለጠግነት ነው ለሱ ብሎ መጣ። በከንቷ ልጋደል ንፋስን አልጎስም፣ ያለ ዋጋ ሮት ኃይሌን አልጨርስም። በፊቴ ያለውን ታላቁን ብድራት አይቼዋለሁኝ ተስሎ በጥራት፣ ይቅርብኝ ማለቴ ታይቶኝ ብድራቴ።
ያለው ለሌለው እያካፈለ፣ የበረታው ለደከመው አቅም እየሆነና ከባድ በነበረበት 15 ሳንቲም 25 ሳንቲም ለባስ እንኳን መክፈል አስቸጋሪ በነበረበት በዛ ዘመን ጀምሮ አንዱ የአንዱን ድካም በመሸፈን፣ ጉድለት በመሸፈን እጅ ለእጅ ተያይዘን መጓዝ ችለናል። የማካፈልን ሕይወት የተማርንበት፣ በተለይ በመስጠት ይህ ህብረት ይታወቃልና እስካሁን ድረስ በዚህ ህብረት ውስጥ መልካም አሻራቸውን ያስቀመጡ፣ ለመልካም ነገር ተግተው ያተጉን ብዙ እህቶች ወንድሞች አሉ። እግዚአብሔር ይባርካችሁ።
በህብረታችን ውስጥ ያለን መተሳሰብ፣ ያለን ፍቅር፣ ያለን መከባበር ከፊት ይልቅ እየጨመረ እያደገ የሄደ ነው። ይህም የእያንዳንዳችንን የግል ጉዳይ በህብረታችን እያመጡ መጸለይ፣ መተጋገዝ፣ በጉድለታችን በድካማችን መተጋገዝ፣ ይሄ ነገር እየጨመረ በህብረታችን ያለ ነው። ጎዶሏችንን የአንዳችን አንዳችን እየሸፈንን እንደ ቤተሰብ፣ እንደ እህት፣ እንደ ወንድም አብረን በፍቅር ከአገልግሎት ያለፈ ቤተሰባዊነትን አጠንክረን የቀጠልንበት ህብረታችን አገልግሎታችን ነው።
አሁንም ይህ የላምበረት ኢኳየር እነዚህን የእስካሁኑን በጌታ ጸጋ እንዳገለገሉ፣ ሊሰሩ የተገባቸውን ደግሞ ፈጽመው እንዳልሰሩ በማመን መጪውን ዘመናቸውን ደግሞ እግዚአብሔር እንደሰጣቸው ራዕይ ለመዘርጋት ሐዋርያው ጳውሎስ እንዳለ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ እንዳለ መንፈስ ቅዱስን በመታመን ሩቅ ያስባሉ።
ነገን ስናስብ የሰጠን ጸጋና ራዕይን ይዘን ስንነሳ በዝማሬ በማገልገል እንቀጥላለን። ለምንድን ነው ይህንን ያልኩት? በመዝሙር 17 6 እስከ 7 ባለው ቃል ላይ የእግዚአብሔር ቃል ሲናገር ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉስ ነውና ይላል። ለዚህ ንጉስ ለሆነው ለእግዚአብሔር መዘመራችንን እንቀጥላለን። የኳየራችን ራዕይ ምንድን ነው? መዘመር ነው። በምድሪቱ ላይ በዝማሬ ተጽዕኖ መፍጠር። የሚገርመው ወረድ ብሎ ምንድን ነው የሚለው? በማስተዋል ዘምሩ ይላል። ዝማሬን ስለምንችል ስለምናውቀው ከጥናት በመነጨ ሳይሆን በእግዚአብሔር መንፈስ በሆነ ምሪት በምድሪቱ ላይ በማስተዋል እንዘምራለን። ይህ ዝማሬ ደግሞ ወንጌልን የምናደርስበት አንዱ መንገድ ነው። ከዚህ ጋር አያይዤ ለቤተ ክርስቲያን አደራ ማለት እፈልጋለሁ። ዝማሬ አሁን በአጥቢያ ብቻ ሳይሆን በሙሉ በአብያተ ክርስቲያናት ብዙ የህብረት ዝማሬ ተቀባይነት አለው ብዬ አላምንም። በተነሳበትም ልክ ፍጥነት እየሄደ ነው ብዬ አላምንም። ለምንድን ነው ያ የሆነው ሲባል የተለያዩ የሚጠቀሱና የሚነሱ ምክንያቶች ቢኖሩም ቤተ ክርስቲያን ግን በዚህ ጉዳይ ላይ እንድትሰራ አደራ ማለት እፈልጋለሁ። ዝማሬ ወንጌልን የምናስተላልፍበት አንዱ መንገድ ነው እና ታዳጊዎችን ልጆች ላይ ዝማሬ ቢሰራ ጥሩ ነው ብዬ ማለት እፈልጋለሁ። ከዚሁ ጋር ደግሞ አያይዤ በዝማሬ ላይ ያሉ ወንድሞች እህቶች፣ እያገለገሉ ያሉ በህብረት እያገለገሉ ላሉ እህቶችና ወንድሞች በትጋት አገልግሉ ማለት እፈልጋለሁ። እግዚአብሔር በሰጠን ዘመን መጽሐፍ ቅዱስ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። እግዚአብሔር ዘመንን ጊዜን ይሰጣል። በዛ ጊዜ ግን በማስተዋል ዘምረን እንድናልፍ አደራ ማለት እፈልጋለሁ።
ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን።